ሄሉዬ ዛሬ እንግዲህ በቃ በአዲስ ነገር መታለች ማለት ነው። በጣም ነው ደስ የሚለው። ያው እንግዲህ ከፍቅረኛዋ ጋር መታለች። በእውነት በጣም ደስ ይላል። ደስታሽ እኛ የምንፈልገው ደስታሽ እኛ ወደው እንጂ ሌላ ነገር እኛ አንፈልግም። ሰላም ጤና ይስጥልኝ እንደተከበራችሁ የስለ ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነውና subscribe፣ like በማድረግ አበረታቱ። ለምታበረታቱኝም አመሰግናለሁ። እንግዲህ ዛሬ ሄሉዬ መታለች ማለት ነው በአዲስ ነገር። በጣም ደስ የሚለው ማለት ነው። በጣም እግዚአብሔር ነው። በጣም ደስ ይላል ከምንም በላይ ማለት ነው። እና እንትን ስራ እሱ ምንድን ነው ከፍቅረኛዋ ጋር መታለች። በፍጹም እንትን እንዳትዩ፣ በፍጹም ማለት ነው። በፍጹም እንዳታሳዩ። ትናንትና የቢኒ እህት እንዲህ እሷ ለወንድሜ አትገባም እያለች ስትንጨረጨር ነበር። ኧረ እንኳን ከነዚህ ሰዎች ራቅ፣ እንኳን ከነዚህ ሰዎች ራቅሽ ማለት ነው የኔ ውድ፣ ይሻልሻል። በጣም መጥፎ ናቸው። እግዚአብሔርን ልጅቷ እህቷ ከመጀመሪያው ጀምሮ በጣም መጥፎ ናት። ነገር ነው የምታያይዘው ማለት ነው። እና እኔም በጣም እንትን ስላለኝ ነው፣ በጣም ስለገረመኝ ነው ከምንም በላይ ማለት ነው። እና እንኳን ቀረብሽ ዛሬ እንግዲህ እኔ የምልሽ ማለት ነው ሄሉዬ እንትን እንዳትይ ማለት እንዳታወጩ፣ እኔ የምልሽ ነገር ማለት ነው እንዳታወጩ ማለት በቪዲዮ እንዳታወጩ። ሚዲያ ላይ የመጣ ነገር አሁን እንደምታወቂው ምንም በረከት የለውም። ገባሽ አይደል አባባሌ? በረከት ስለሌለው እሱን ማውጣት የለብሽም የኔ ውድ፣ አታውጪው። ጥሩ አይደለም ላንቺ ለትዳርሽ ማለት ነው፣ ለወደፊትሽ በቃ ከሱ ጋር መሆንሽን ደስተኛ መሆንሽን እኛ ካየን ይበቃል። እኛ ደስታችን ነው የምንፈልገው እንጂ ሌላ ነገር አንፈልግም፣ እውነት ለመናገር። ስለዚህ ያ ነገር ስለሆነ ሌላ ነገር እኛ ምንም ነገር አንፈልግም። ያ ማለት እንኳን ደስ አለሽ፣ ደስታሽ ደስታችን ነው። በጣም ደስ ይላል። እና እህቱ ትናንትና አንቺ ለቢኒ አትገቢም እያለች ዛሬ ትቃጠል ማለት ነው። እሱም በቀደም መጥቶ እሷ ቢኒ ቢኒ ብላ ስም አልጠራችም። እሱ ግን አንቺ አስመሳይ ነሽ፣ እንዴት እንደዚህ ትኛለሽ? እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ትኛለሽ? ብሎ እንጣት ፍርጥ እያለ ነበረ ማለት ነው እውነት ለመናገር። እና አንቺ ደግሞ እንደዛ አላልሽም ማለት በቃ ተወኝ፣ ከአሁን በኋላ ከኔ ጋር ስሪ፣ ከኔ ጋር ስሪ አትበሉኝ፣ በቃ በአዲስ ነገር እመጣለን አለችው። እሱ ግን ከእህቱ ጋራ ተንጨረጨረ። እሷ እንደዚህ ነው እንደዚህ ነው ብላ እንትን አላለችም። የማይሆን ስም አልጠራችም። እውነት ለመናገር ስም እስካልጠራች ድረስ ያ ሰው እንትን ማለት መንጨርጨር የለበትም። ለምን ይንጨረጨራል? ለምን? ምክንያቱም እሷ እከሌ እከሌ ብላ እንትን አላለችም፣ ስም አልጠራችም። እስካልጠራች ድረስ ደግሞ እንደዛ መሆን አልነበረብህም። እህቲቱም ትናንትና አንቺ ለወንድሜ አትገቢም፣ ሄሉ ጀግና ናት ማለት ነው። አንዱ መጥቶ የማይሆናት ከሆነ ጣጥላው ነው የምትሄድ። እንደ ሌሎች ሴቶች አታነፈርቅም። እና እከሌ መጣ፣ አንዳንዶቹ ማለት ነው እከሌ መጣ፣ እከሌ መጣ፣ እከሌ እና ካልተመቻት ታዲያ ትታሰር እንዴ? ለምኑ ብለው ያ ሰው ካልተመቻት መቀየር መብቷ ነው። ለእናንተ ብላ ግዴታ ከከሌ ጋር ስሪ፣ ከከሌ ጋር ስሪ፣ ከከሌ ጋር ነው የምታምረው። ማማር አለማማር፣ ማማር የውስጥ ውበት እንጂ የውጭ ውበት ምንም አይደለም። ማማር አለማማር አይደለም እዚህ ጋር ጨዋታው ማለት ህይወት ነው። ህይወት የሚሆናትን የህይወቷን አጋር እስካላገኘች ድረስ እሷ መፈለጓን እንትን አትልም፣ አታቆምም። እና አንዳንድ ሰዎች ብዙ ነገር የምትናገሩ አላችሁ ማለት ነው። ጥሩ አይደለም እንደዛ ማድረግ። እና ይቅርታ ቤተሰቦች ሆነ ስራ እየሰራሁኝ ነው record የማደርገው፣ ለዛ ነው ድምፁ እየተንጓጓ ያለው ማለት ደግሞ ማለት ነው። አብረን ስለምንሰራ እኔ ቁጭ ብዬ record ሳደርግ እሷ ስትሰራ ደግሞ ያው አብራኝ የምትሰራው ይከፋታል። መቼም ሰው ቤት ያላችሁ ሰዎች ታውቁታላችሁ። ለዛ ነው ማለት ነው። እኔ record ሳደርግ እሷ አውቃ ስራ ትጀምራለች ማለት ነው። እና ለዛ ነው እንጂ ሌላ ነገር አይደለም።
እና እኔ በጣም ነው እሷ እንትን ያለችኝ ማለት ነው። በጣም ያስደሰተችኝ እና ማለት ነው። አንቺ ደስ ካለሽ በቃ ስለ ሰው ምንም እንትን ማለት የለብሽም፣ ማሰብ የለብሽም በፍጹም ማለት ነው። ሄሉዬ የኔ ውድ አታስቢ፣ ከሌ እንደዚህ አለኝ ከሌ እንደዚህ ይለኛል ብለሽ አታስቢ። ምክንያቱም ይሄ ህይወት ያንቺና ያንቺ ብቻ ነው፣ የማንም ህይወት አይደለም የኔ ውድ ማለት ነው። ስለዚህ አንቺ እንትን ማለት አለብሽ፣ ደስ የሚልሽን ነገር እንትን ማለት አለብሽ እንጂ እከሌ ይከፋዋል እከሌ እንደዚህ እና እሷ ግን ጀግና ናት። ካልተመቻት አልተመቻት ነው አለቀ እንጂ ስለ እናንተ ብላ ስለ እናንተ comment ብላ ምንም እንትን የምትለው ነገር የለም ምንም ማለት ነው። ስለዚህ ቤተሰብ ያን ነገር እንትን ብትሉት የተሻለና የተመረጠ ነው የሚሆነው ማለት ነው። አንዳንዶቹ እሷ እርግጥ እሷ እንትን አላሉም፣ ግን አንዳንዶቹ ምቀኞች ማለት ነው። ሴት ልጅ ሆኖ የሴት ልጅ በቃ በሴት ልጅ የሚቀኑ እግዚአብሔር ነው። ለምንድን ነው ግን ሴት ለሴት የማንተዛዘነው የማንተሳሰበው? ችግሩ ምንድን ነው? አልገባኝም እኮ ችግራችን ምንም አልገባኝም በእውነት። በቃ አንተሳሰብም አንተዛዘንም ለምን አልገባኝም። ነገር ግን እውነቴን እኮ ነው እንዴ ቤተሰብ እኛ መተዛዘን አለብን። እና ይቺ ልጅ ስታለቅስ እንትን ስትል ነው እንትን ደስ የሚላችሁ። ለምን እንደዚህ ይሆናል እንዴ? እንደንትና ወርቅ እንትን ማለት አለባት እንዴ? እናንተ ወደ ሁለተኛው ሲሄድ ማለት ነው። ትናንትና ለምለም ከእንትና ላይ ከይክሩ ጋር ስትናደድባት ነበረ። እኔ ኢትዮጵያዊ ሳነሳ ስደውል በሌላ በወንድ ነው የምታስነሳው። ለምን ትለማመኛለሽ? ለምን ትለቃቅሚያለሽ? ወተሽ ለምን በሚዲያሽ ማስታወቂያ ስሪ። በአንቺ የመጣ ደግሞ በቃ አንቺ ትጠቀሚያለሽ፣ እኔም ትጠቀማለሽ። ስራሽን ስሪ፣ ከሰው አትጠብቂ። ግዴታ ዱባይ መሄድ አይጠበቅብሽም። ሁልጊዜ ስደት መሄድ አይጠበቅሽም። እዚህም ስሪ። ይሄ የምትለቃቀሚው አበባ ሰው የሚሰለቻል እኮ። ሁሉም ለምለም ጀግና ናት ማለት ምክንያቱም እሷ ነው ሚዲያ አላት። አንድ አበባ አንድ አበባ እያለኝና በዩቲዩብ እከሌ ሞተ እከሌ ታሰረ እያለኝ እንትን ማለት አላቃታትም፣ መስራት አላቃታትም። ግን እሷ የስራ ሰው እስከሆነች ድረስ እንደዛ ያለ ነገር አትፈልግም። ገባችሁ አይደል? አባባሌ በጣም ጀግና ናት ለምለም ማለት ነው። እና እሷ እንትን በላባታለች ተቆጥታ፣ እንዴት አድርገ እንዴት እኔ ውጭ ሀገር ያለ ሰው ራስሽ ታነሸዋለሽ፣ ኢትዮጵያ ያለ ሰው እንዴት በሰው ታስጨን በቃ ጀዝበሻል። የሰው እቺ አንድ ብር ሁለት ብር አጀዝባሻለች። እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ይሆናል? ለምን እንስራ ስልሽ ለምን እምቢ ትያለሽ? ይሄ እኮ ሰው ይሰለቻል። ስለዚህ በነገራችን ላይ ማለት ነው መስራትን የመሰለ ነገር የለም። እያያችኋት ነው። አሁን ለምለምም ሳባም አሁን ጠፍተዋል ከሚዲያ ማለት ሚዲያቸውን እየተጠቀሙበት ነው። የሚጠቀሙበት ደግሞ ለማስተዋወቅ ነው። ይሰራሉ እኮ ግን ደግሞ ማለት ነው በሚዲያ ብቻ እንተዳደር አላሉ እነሱ። በሚዲያው ብቻ እንተዳደር፣ እንደዚህ እናድርግ፣ እንደዚህ እናድርግ አላሉ። ግልጹን ስነግራችሁ እና ለዛ ጀግና ናቸው እውነት ለመናገር ማለት ነው። በጣም ጀግና ናቸው። በጣም የማደንቃቸውና ለዛ ነው እሷም የተናደደችባት የተናደደችው ማለት ነው። ሞርሌ።